ስሜ ዮርዳኖስ ጋሻውን ይባላል።
የምስራች ብርሃን እባላለሁ።
እሺ፣ ላውራ እባላለሁ።
ሰላም ብለናል። ጉርሻ ጋንግ ተጀመረ። የዛሬዎቹን የጉርሻ ጋንግ ተፋላሚ ቆነጃጅት ሴቶች ተዋውቀን እንመለስ።
እሺ፣ ላውራ እባላለሁ። ሞዴል ነኝ፣ ዲዛይነርም ነኝ እና ደግሞ ተማሪ ነኝ።
የምስራች ብርሃን እባላለሁ። በቲክቶክ ስሜ ጥቁር ሻሽ እባላለሁ። Fashion designer ነኝ፣ ሞዴል ነኝ፣ ተማሪ ነኝ፣ TikToker ነኝ።
እሺ፣ ስሜ ዮርዳኖስ ጋሻውን ይባላል። ሞዴል እና የማስታወቂያ ባለሙያ ነኝ።
ላውራ፣ የምስራችና ዮርዳኖስ የዛሬዎቹ የ kitchen ተወዳዳሪዎች ናቸው። እስቲ የራሳችሁን ጥሩ ጎን ንገሩ።
እንደ ሰው ሁኔታ እና መግባባት የምችል ይመስለኛል ከሰው ጋር።
ቶሎ መጥፎ ነገሮችን ቶሎ መርሳት መሰለኝ ጥሩ የምለው እሱ።
ስለ ራሴ ትዕግስተኛ ነኝ፣ ከሰው ጋር እግባባለሁ። ያን ያክል ከባድ የምባል ሰው አይደለሁም።
ባስተካክለው የምትሉት ባህሪስ?
ባስተካክለው የምለውን ነገር I don't know፣ የለኝም መሰለኝ ለጊዜው።
ዝም ብሎ ሰዎች ማመን።
መጥፎ ባህሪ ባስተካክል ደስ የሚለኝ ሰውን በጠበቅኩት ልክ ሳይሆንልኝ ሲቀር እሱ ቢቀርልኝ ደስ ይለኛል። ማንም እንትን ባልል።
ጓደኞች ስላንቺ ቢጠየቁ ምን የሚሉ ይመስልሻል?
ለቃሏ ትገኛለች ይላሉ። ለራሴ ቆርሶ ያሳንስ።
Maybe ተጫዋች ነች።
They might say ሞዴል ናት፣ ሞዴል ናት ሊሉ ይችላሉ። ሞዴል ናት፣ አዎ፣ of course።
ለእናንተ ታዲያ የፍቅር ግንኙነት ላይ ወሳኙ ነገር ምንድን ነው?
Share ማድረግ ነው። ሀሳብን share ማድረግ፣ communication እና respect ይመስለኛል እንዳሳብ።
መተማመን።
ግልጽነት፣ ግልጽነት ወሳኙ ነው ብዬ ነው የማስበው።
ስለ ፍቅር ግንኙነት የምትመክሩን ነገር አለ?
ተማመን፣ ታማኝ ሁኑ።
Stay patient, that's what all I can say.
ግልጽ ሆኖ፣ ግልጽ ሆኖ በቃ እሱ ነው ልል የምችል።
በቀጣይ የዛሬውን የጉርሻ ጋንግ አፋላሚ እንግዳ ተዋውቀን እንመለሳለን።
ስሜ ዳግም ይባላል። የአራት ዓመት የ computer science ተማሪ ነኝ እና እንዲሁም አልፎ አልፎ እንደዚህ modeling ላይ ምናምን ሞክራለሁ። ከዛ ውጭ ደግሞ በቋሚነት የ IT support እየሰራሁ እገኛለሁ አሁን።
ዳግም የዛሬው የጉርሻ ጋንግ አፋላሚ እንግዳችን ነው። እስቲ ስለ ራስህ ጥሩና መጥፎ ጎን ንገረን።
ስለ ራስ ማውራት ይከብዳል፣ ግን የኔ ደካማ ባህሪ ብዬ ማስበው አንዳንድ ጊዜ ቶሎ የመሰላቸት ነገር አለብኝ። ማለትም የሆነ ነገር ቶሎ ካልተሳካልኝ የሆነ በቃ give up ማድረግ አንዳንድ ጊዜ አለብኝ። ጥሩ ነገር ደግሞ በዛው ልክም እሞክራለሁ ነው። Like አንድ ነገር ባይሳካልኝም በዛው ልክ የሞከርኩኝ የሞከርኩኝ ነው እንጂ አንድ ጊዜ አልተሳካልኝም እና እተዋለሁ ማለት አይደለም።
ለፍቅር ግንኙነት ወሳኝ ነው የምትለው ነገር ምንድን ነው?
ግልፀኝነት፣ መግባባት እና like በደንብ መተዋወቅ ይጠይቃል።
ስለ ፍቅር ግንኙነት የምትመክረን ነገር አለ?
ተዋወቁ መጀመሪያ፣ like don't rush it ይሆናላ። መጀመሪያ ከተግባባችሁ like ጥሩና መጥፎን ትለያለህ ስለዛ ሰው። ከዛ በኋላ የሚከብድ ነገር አይኖርም።
ጓደኞች ስላንተ ቢጠየቁ ምን የሚሉ ይመስልሃል?
እንጃ ምን ሊሆን ይችላል? እንጃ፣ ተጫዋች maybe፣ outgoing ወይ እንደዛ ነገር።
ምግብ ማብሰል ላይስ እንዴት ነህ?
አንዳንድ ጊዜ እሞክራለሁ ከጓደኞቼ ጋር ሲሆን ነው እንጂ ብቻዬን እንኳን ወፍ ጭራሽ።
ብዙ ጊዜ ስታበስል የሚሳካልህ የምግብ አይነትስ ምንድን ነው?
እንቁላል maybe፣ ኢንዶሚ ቀላላለች። እኔ ፓስታ፣ መኮረኒ፣ yeah መኮረኒ የኔ ጓደኛዬ it's the best።
አብዛኛውን ጊዜ ለመብላት የምትመርጠው ምግብስ?
ጾም ካልሆነ ክትፎ፣ ጥሬ፣ ጾም ከሆነ ሽሮ፣ ሽሮ beef።
የፍቅር ምርጫ የሆነችው ሴት ታዲያ ምን አይነት ናት?
ባህሪ ተጫዋች መሆን አለባት። እኔ ብቻ መሆን የለብኝም። Like አላ energy ማወጣው ምናምን ከኔ ጋር energy match የምታደርግ መሆን አለባት። ቁመና በጣም ከኔ አትርዘም፣ እኩል ብትሆን it's fine። ቀለሜ like ምንድን የሚባለው መልክ ምናምን የሚባለው ነገር I don't mind አብዛኛው ጊዜ።
ለመጀመሪያ የፍቅር ቀን ትውውቅ የምትመርጠው ቦታስ?
First date ብዙም ትልቅ ያልሆነ just picnic ቢሆንም normal ነው፣ ግን ለመግባባት በቃ የሚያበቃን ነገር አለ አይደለ? ምሳም ሊሆን ይችላል፣ ራትም ሊሆን ይችላል። ግን just basics በቃ ቁጭ ብለን የምናወራበት መሆን አለበት።
እሺ ተወዳዳሪዎች፣ የዛሬው እንግዳችን እንዲሰራለት የፈለገው ምግብ ጥቅል ጎመን ነው።
እሱን ነገር በጣም ከባድ ነው። ጥቅል ጎመን ሰርቼ አላቅም፣ ማለቴ ሰርቼ አላቅም፣ ሲሰራ አይቼ አላቅም። ስለዚህ ከባድ ነው እና ልጁ ከበድ ያለ መሆን አለበት።
ይመስለኛል። ሙያ የሚያውቅ ከሆነ የሚሳካልኝ ይመስለኛል። 100%።
እስኪ አሪፍ ነኝ፣ ምንም አልልም። እስኪ እንግዲህ እሱ ደግሞ ከሰራ ነው በኋላ ከቀምሰው በኋላ እናያለን። ብቻ ምንም አልልም። ምግባችን ላይ እንዳይበንብን ፀጉራችን እናስራለን።
እነዚህ ውብ ቆነጃጅት የ kitchen ፍልሚያውን ለማድረግ በ kitchen ውስጥ ተገኝተዋል።
ስለዛ ለጥቅል ጎመን ለመስራት የሚያስፈልጉን ግብአቶች በመጀመሪያ ሽንኩርት ነው።
ሽንኩርት አለን። ሽንኩርታችን እንልጣለን።
ጥቅል ጎመን መስራት ላይ እንዴት ነሽ?
ብዙም አይደለሁም፣ experience የለኝም። ዛሬ የ first ነው ማለት እችላለሁ።
ምንም አልልም። በጣም ጎበዝ ነኝ ልልሽ አልችልም። ሰነፍም አይደለሁም።
ሰርቼ አውቃለሁ። የጥብሱ ደግሞ ደስ ይላል። ጥቅል ጎመን ተጠብሶ ሲበላ ደስ ይላል።
ታዲያ ዛሬ ጥቅል ጎመን ጥብስ ልናይ ነዋ።
የጥቅል ጎመን ጥብስ ነው የምንሰራው።
ጥፍሬን እያስቸገረኝ ነው።
እሺ፣ አሁን ሽንኩርታችን እንከትፋለን። ሽንኩርቱን ግን ከሆነ እየፈራሁት የሚያቃጥል ይመስለኛል።
ሽንኩርት ላይ መክተፍ ላይ ብዙም አይደለሁም፣ ብዙም አልችልም፣ ግን cook ማድረግ እችላለሁ። ዋናው እሱ ነው።
እንዴት ነው ሙያዬ? አላላጤ ራሱ ይናገራል።
ብዙ ጊዜ ግን ታበስላላችሁ?
ካበሰልኩ ቆየሁ። ግቢ ከገባሁ በኋላ ብዙ አብስዬ አላውቅም። Almost 2 ዓመት፣ አሁን በቅርብ አብስዬ ያለው ግን 2 ዓመት ሊሆን ይመስለኛል።
አይ፣ ብዙ ጊዜ አላበስልም። እናቴ ናት የምታበስለው። ብዙም አይደለሁም። የሀበሻ ምግብ ላይ በአጠቃላይ ብዙም አይደለሁም።
የምትወዱት የምግብ አይነት ምንድን ነው?
ፓስታ በጣም እወዳለሁ። ፓስታ፣ ድንች ነገርም እወዳለሁ። የምጠላው እንደ አብዛኛው ኢትዮጵያዊ፣ በቃ እንደ አብዛኛው ኢትዮጵያዊ ካልኳችሁ ይገባችሁ ይመስለኛል።
አንቺ ሲወርዲ?
ሩዝ በጣም እወዳለሁ። Favorite food ኤ ስለሆነ ሩዝ እና የሆነ አክስቴ እንትን የምትለው አለ፣ ያስለመደችኝ አለ እና ሩዝ ሲሰራ በልክ እንደ መንዲ ሆኖ በጣም አሪፍ ነው። ብቻ ግን የሆነ ቀን ሰራላችኋለሁ ወይ ከተገናኘን።
የምትጠይውስ?
የምጠላው ምግብ ብዙ ነው በጣም። ዱባ አለ፣ ብሮኮሊ ምናምን አይመቸኝም።
ዳቦ ፍርፍር እወዳለሁ። ያው ብዙም ሰው አይወደውም፣ ግን እኔ እወደዋለሁ። እናም ደግሞ ምስር ፓስታም እወዳለሁ። የማልወደው ምግብ ደግሞ ምን አለ አይመስለኝም። ሁሉም ምግብ መቅመስ እወዳለሁ።
ካሮት ወዳጅ አይደለሁም፣ ግን ምናልባት ከወደዱ እኔ በጥሬው ነው የምወደው። ለዓይን ጥራት ጥሩ ነው ስለሚባል በጥሬው ጥሩ ነው። በስሎ ጥቅም የለውም። አትልፉ፣ ጥሬውን ብሉ።
እናም ደግሞ ብዙም አማርኛ አልችልም። ማለቴ አልችልም ስላችሁ እንደ ማንኛውም አይነት አማርኛ ተናጋሪ perfect አልናገርም፣ ግን ደግሞ ሞክራለሁ። ትግርኛ ነው የምናገረው አብዛኛው።
ለተመልካቾቻችን በትግረኛ ቋንቋ የሆነ ነገር በይልና።
ከዚ ኣብኡ ዘለለኹ ምግቢ ንምስራሕ እየ ዘለለኹ እና ደግሞ ጎመን እየ ዝሰርሕ ኣለኹ። So ክጥዕም ኢለ ተስፋ ይገብር። ፅቡቅ ጥዑም ፀብሒ ከም ዝሰርሕ ተስፋ ይገብር።
ካሮቱን ለመጥበስ መጥበሻችንን እናግል።
ሽንኩርቱን ጨርሻለሁ። ከዛ ቲማቲም እናደርጋለን እና ደግሞ እስከዛው ይቁላላል። Turn on አድርጋለሁ።
ምን አይነት ወንድ ይመችሻል?
ስፖርተኛ፣ clean cut የሆነ፣ ከዛ ፂም ያለው፣ ከኔ የሚረዝም፣ ባህሪ ደግሞ ታማኝ የሆነ፣ ከዛ የማይዋሽ፣ ያው የሁሉም ሰው ምርጫ ይመስለኛል አይደል?
የሚመቸኝ ወንድ በአጠቃላይ respective የሆነ፣ ማለቴ ለራሱም ለእኔም respective የሆነ እና ብዙም ወግ አጥባቂ ያልሆነ እና ደግሞ appreciation የሚወድ አይነት ሰው፣ physically ደግሞ muscular የሆነ ወንድ እወዳለሁ። Muscular ስላችሁ በውፍረት ምናምን ሳይሆን በስፖርት የሚመጣ አለ አይደል? ትልቅ እንትን ጡንቻ ምናምን ያለው እወዳለሁ። እና ደግሞ ቀይ ሳይሆን ጠይም ነገር ይመቸኛል።
ዘይታችንን እናደርጋለን።
ከወንድ ልጅስ ምኑ ነው የምትወጂው?
ከወንድ ልጅ የምወደው በ physical ከሆነ ቦርጫም ባይሆን ደስ ይለኛል። ፀጉር style ደግሞ frizz ምናምን ይመቸኛል። መላጣም ደስ ይለኛል።
Frizz clean cut ደግሞ ሁሉንም ወደድኩኝ ማለት ነው። እንደዛ ከሆነ ግን እንደዛ አይነት ይመቸኛል። በ physical ከእኔ ትንሽ ከፍ ቢል፣ ምክንያቱም እኔ ትንሽ ረዘም ያልኩኝ ነኝ፣ በጣም ረጅም አይደለም። በጸባይ ከሄድን ደግሞ ግልጽ ቢሆን ደስ ይለኛል። አብዛኛው ሰው ግልጽ ነው የሚሉ አሉ፣ ግን በደንብ ግልጽ ቢሆን ከእኔ ጋር የሚግባባ በተለይ ለእኔ ስለሆነ። ሌላው ደግሞ በቃ እሺ ግልጽነት ብቻ በቂ ነው።
ላውራ የትግራይ ልጅ ነኝ ብለሻል። ወደዚህ እንዴት መጣሽ?
ለእረፍትም እናም ደግሞ modeling እየተማርኩኝ ስለሆነ እዚህ ይመቻል ብዬ ነው ለሁሉም ነገር።
ከዚህ በፊት ለወንድ ልጅ ምግብ አብስላችሁ ታውቃላችሁ?
ለወንድሜ፣ ለአባቴ፣ yeah ከዛ ውጪ አብስዬ
ለወንድ ሰርቼ አላውቅም። ለአባቴ ሰርቼለት አውቃለሁ፣ ግን ጎመን አይደለም ሽሮ በጣም ይወዳልና ሽሮ ሰርቼለት አውቃለሁ።
አዎ፣ ለወንድሜና ለአባቴ እና የሰራሁትን ምግብ ደግሞ ትምህርት ቤት ይዤ ሄጄ በልተው ያውቃሉ።
የሚ ምን ላይ ደረስሽ?
ጎመናችንን ከትፈናል፣ ሽንኩርትም ጠብሰናል። አሁን ወደ ድንች እንሄዳለን።
ድንች ቶሎ የሚበስል ነገር ስለሆነ መጨረሻ ላይ ከጥቅል ጎመኑ በኋላ ብናደርገው ራሱ የሚደርስ ነው። ግን የረሳነው ነገር ጥቅል ጎመኑን ገና አላስተካከልኩት።
አሁን ሽንኩርታችንን ጥደናል። ውሃ ስለማናደርግበት በዘይት ነው የምናቁላለው።
አረ ይሄ ዘይት ይበቃል።
ወይኔ ዘይት በዛበት መሰለኝ።
እንዳልኳችሁ የጥቅል ጎመን ጥብስ ስለሆነ ቀስ ብላችሁ ተከታተሉ። ቆይ።
አያያዝሽን ሳየው ባለሙያ ትመስያለሽ።
ባለሙያ ነኝ። አዎ፣ ለክፉ አልሰጥም። አሪፍ ነኝ። ለራሴ አላንስም፣ ለቤተሰቤም አላንስም፣ ለምሰራለት ሰውም አላንስም። እና እስከዛ ትንሽ ትንሽ ጥቅል ጎመን ጨምረን መጥበስ እንችላለን።
ካሮቱን እናስገባዋለን አብሮ እንዲቁላላልን።
ቀስተ ደመና መጥተው ሲሸምቱ ስፖንጅ ብቻ አይደለም የሚገዙት፣ አረፍ ብለው ስራዎትን የሚሰሩበት፣ ፊልሞችን የሚያዩበት፣ ምግቦትን የሚያጣጥሙበት፣ አምሽተው ማህበራዊ ሚዲያ የሚከታተሉበት፣ ከሚወዱት ጋር ደግሞ ፍራሽ ብቻ አይደለም ቦታ ነው ይዘው የሚሄዱት። ይህ ሁሉ ለእናንተ ምቾት ተዘጋጅቷል። የደንበኞቻችን አስተያየት የሚያመለክቱት ብዙ ምቹ ነገሮች እንዳሉን ነው።
ራሳችሁን በአንድ ምግብ ግለጹልን እስቲ።
እኔን describe ሊያደርገኝ የሚችለው ሁሉም ጣፋጭ ምግቦች ይገልጹኛል። Sweet እወዳለሁ። Sweet ነገር እኔን ይገልጸኛል ብዬ አስባለሁ። ጣፋጭ ነኝ እያልኩኝ ነው።
ፓስታ እላለሁ። ስፓጌቲ። ረዥም ነኝ እና ደግሞ ጣዕም አለው።
ከዚህ በኋላ የሚቀረን ይሄኛው በደንብ በሰል ሲል ድንቻችንን እንጨምራለን። Think የረሳሁት አንድ ነገር አለ መሰለኝ፣ ነጭ ሽንኩርት።
ነጣ እንዳይልብን ትንሽ እርድ እናርግበት color ለመስጠት እንጂ የእርድ ይሄን ያህል ጥቅም የለውም።
ወደ አዲስ አበባ ስትመጪ ምን ከበደሽ?
ያው crowded ነው፣ crowded ነው በጣም፣ መንገድ ላይ ጊዜ ይፈጃል።
ለመጀመሪያ ቀን የፍቅር ትውውቅ የምትመርጡትን ቦታ ንገሩ።
First date፣ ያው first date ከሆነ የሚያወሩበት ቦታ ቢሆን ደስ ይላል። አሪፍ ነው ለመግባባት፣ የመጀመሪያ date ም እንደመሆኑ ለማውራት የሚመች ቦታ ቢሆን ደስ ይላል።
First date ላይ public ቦታ ነው የሚመቸኝ እኔ። Public place ሲሆን አሪፍ ነው። ምን ያህል ልጁን አንቺን ከአንቺ ጋር ሆኖ ሰው እንዲያዩ ይፈልጋል የሚል አይነት public ቦታ አሪፍ ነው።
ቦታዎችን መጎብኘት በጣም ነው የምወደው። በጣም ደስ ይለኛል እና የሆነ artistic የሆነ አይነት ነገሮች ለምሳሌ art gallery ይሆናል፣ እንደዚህ አይነት ነገሮች በጣም ይመቹኛል። ካፌ ተቀምጦ ከማውራት ይልቅ እሱ ደስ ይለኛል። እንደዚህ አይነት ነገር ቢሆን ደስ ይለኛል።
እንደ መጀመሪያ ቀን ወንድ ልጅ መሳሳት የለበትም የምትሉት ስህተት ምንድን ነው?
ቅዥቅዥ ማለት የለበትም። ቅዥቅዥ ማለት አይነት አላቸው አንዳንድ ሰዎች የሚያደርጉት። ብቻ ተረጋግተው ግን የሚያወሩበት ቢሆን ጥሩ ነው።
ቲማቲም በዛበት መሰለኝ ግን እናየዋለን።
በደንብ ጥብስ ማለት አለበት። ያው እንዳልኳቸው የጎመን ጥብስ ነው የምሰራው። ግን ይሄ ካሮቱ የሚጠበስ ካላወቀ እንግዲህ አሯድ እንዳይል እንጂ ግን መጠበስ ነው የካሮቱ።
አሰራራችሁን ስታዩት የምታሸንፉ ይመስላችኋል?
አሸንፋለሁ ብዬ እርግጠኛ መሆን አልችልም። ከኔ የተሻሉ ሊሆኑ ስለሚችሉ እና እንግዲህ የእነሱ ሙያ ነው የሚወስነው። እስኪ አሪፍ ከሰራው አሸንፋለሁ። ከእነሱ የተሻለ ከሰራው፣ ካላሸነፍኩ ምንም ማድረግ አልችልም።
አይ፣ አይታወቅም። አሁን ምንም ነገር አይታወቅም። ማለት የምሰራውም ምግብ ብዙም ጎበዝ አይደለሁም። በአጠቃላይ ጎበዝ አይደለሁም እና ላይጣፍጥም ይችላል፣ ግን ተስፋ አድርጋለሁ እንደሚጣፍጥ።
ከዛ አሁን ድንቻችን እንጨምራለን።
ግን አብዛኛው ኢትዮጵያዎች ምናምን ጥቅል ጎመን ሲሰሩ እንትን ይኖረዋል፣ የሆነ መጨረሻ ላይ መረቅ ምናምን ነገር ይኖረዋል መሰለኝ። ምናልባት እሱን አስቦ ሊሆን ይችላል፣ አላውቅም። ግን የእኔን ደግሞ ይቅመሰው።
ትንሽ እንጠብቅና ጨው እንጨምርበታለን። ትንሽ በሰል ይበል።
ነጭ ሽንኩርትም አለ፣ ረስቼው ነበር። Oh God.
ቃሪያችንን እስከዛ እንክተፍ። በቁም ይሻላል መሰለኝ።
ትዳር ላይ ብዙውን ጊዜ ምግብ ማብሰል ያለበት ወንድ ነው ሴት ነች?
ሁለታቸውም ቢችሉ አሪፍ ነው። አንዳቸው ለአንዳቸው ይተጋገዛሉ። ግን more of ሴት መሆን አለባት ብዬ አምናለሁ። እኔ ግን አልችልም፣ አልቻልኩበትም። ግን አሁን እማራለሁ። ለሁሉም ነገር መማር ነው መፍትሄው።
ሴቷ ብቻ ታብስል አልልም፣ ግን ሁለቱም ቢያበስሉ አሪፍ ነው። የበለጠ ግን ሴቷ ደስ ይላል። ሴት ኩሽና ምናምን ገብታ ቢያግዛት ደግሞ የበለጠ ደስ ይላል። አብረው ሲያበስሉ ደግሞ የበለጠ።
ሁለቱም ቢያበስሉ normal ነው፣ ግን በብዛት ሴቷ ብታበስል ብዬ እመክራለሁ። እንደኔ ሴት ብታበስል አሪፍ ነው። ያው ድርሻም ነው ስለማናምንበት ይሆናል እንጂ ሴት ልጅ ነች kitchen መግባት ያለባት። ቢያግዛት መልካም ነው፣ ግን ሴት ነች ማብሰል ያለባት ብዬ አስባለሁ።
ከዚህ በፊት ካያችኋቸው የጉርሻ ጋንግ ክፍሎች የበለጠ የወደዳችሁትን ንገሩን እስኪ።
ድፎ ዳቦ የሰሩት ተመችቶኛል። ያው ሀበሻነታችንን በደንብ እያሳዩ ስለነበረ በደንብ challenge አድርጓቸዋል ደግሞ አይደል?
አዎ፣ የጥብስ አሰራሩ እሱን አይቼው ነበር እና አሪፍ ነው። አሰራሩ አሪፍ ነው።
የበዓል ፕሮግራም የነበረው አዝናኝ ነበር። በጣም በጣም ደስ ይል ነበረ። ያዝናናኝ ነበረ። አሪፍ ናቸው አብዛኛዎቹ እውነት ስለመናገር።
ቅመሞቹ ናቸው የቀሩኝ። አሁን ሁሉም ነገር ጨርሻለሁ መሰለኝ። ጨው እንዳያንስበት።
ጨው እንጨምራለን። ያው ቃሪያውን መጨረሻ ላይ ያደረኩት ጣዕሙን አሪፍ የሚያደርገው እንደዛ ሲሆን ነው እና ያው ሙሉ በሙሉ መግባት የለበትም፣ ግን ቃሪያ ስለሚያጣፍጥ ብቻ ወደ መጨረሻ እናደርገዋለን። Almost የጨረሰ ስለሆነ አሁን እንጨምረዋለን።
ጨው እና ቃሪያችንን ካናቱ ላይ ማንሳት ስለሚችል ምናልባት የማይወድ ከሆነ።
Okay. በስሏል መሰለኝ፣ ትንሽ በስሏል። ያው ያን ያክል አይደለም ግን ይበቃዋል።
እና ምግባችን ደርሷል። አሁን ደግሞ ሳህናችንን እናዘጋጅ።
ያሰብኩት እንጀራም ዳቦም አድርጌ ነው። ስለዚህ እንየው እስኪ።
ምናልባት እንጀራም ከፈለገ ለ variety እናድርግለት፣ ግን በዳቦ ቢሆን more ይጣፍጣል።
ያው እኔ ዳቦ እወዳለሁ፣ ለዛ ነው ያበዛሁት። ሁለት ዳቦ አድርጌያለሁ።
ተወዳዳሪዎቻችን ለእንግዳው ይሆናል ያሉትን ምግብ ሰርተው ጨርሰዋል።
ይሄውና እንግዲህ ምግባችን።
መጨረሻ ላይ የሰራሁትን አይነት ምግብ ይሄንን ይመስላል እና ይወደዋል ብዬ ተስፋ አድርጋለሁ።
እንግዲህ ይህን ይመስላል የሰራሁት ምግብ። እስኪ ቀምሶት ደግሞ ምን እንደሚል እናያለን።
ይወደው ይሆን የሚለውን አብረን እናያለን።
እንግዲህ የሰሩልኝ ምግብ ለማየት አሁን ተገኝቻለሁ። እንግዲህ look ኡንና ጣዕሙን አይተን እንግዲህ እንወስናለን ማን አሸናፊ እንደሆነ። Look wise እኔ የለመድኩት ይሄኛውን ነው፣ በእርድ ምናምን የሚሰራው ይሄኛው ደስ ይለኛል። ግን አብዛኛውን ጊዜ ጨጓራዬን ስለሚያመኝ የሆነ ዘይት የበዛበት ነገር አልፈልግም፣ የተጠበሰ ነገር። ይሄኛውም it's better ግን look wise I don't like። ይሄኛው ግን ይሄ የለመድኩት ነው። ስለዚህ much prefer የማደርገው ይሄኛው ነው። ስለዚህ ይሄኛውን ቀምሰን እንወስናለን ማለት ነው። ትንሽ ቅመም ያንሷል። ሽንኩርቱ አሪፍ ተጠብሷል፣ ድንቹም አሪፍ ነው። ግን more የሽንኩርቱ የጠበሰው ነው feel እያደረኩት ያለሁት እና በጣም ደረቅ ነው፣ ለመዋጥ በጣም ያስቸግራል። እሺ ወደ ሁለተኛው እንሄዳለን። ትንሽ እንደማቃጠል ነገር ግን አሪፍ ነው። Still ጨው አንሷል ትንሽ። ይሄ taste wise በጣም perfect ጣፍጣል። በጣም ይሄ ጣፍጣል በጣም።
ዳግም እንግዲህ የተሰራልን ምግብ በሚገባ አጣጥመሃል። እስቲ ከ10 ውጤት ስጣቸው።
ከ10 6፣ ምክንያቱም አይዋጥም፣ ግን የሆነ ትንሽ ቅመምና ጨው ቢኖረው would have been perfect። ይሄኛው የለመድኩት ስለሆነ ያው 7.5፣ ትንሽ ጨው ያንሰዋል፣ እንደማቃጠል ይላል። ስለዚህ 7.5። ይሄኛው 9፣ ምክንያቱም አልለመድኩትም። Plus ጣፍጣል፣ እንዳሰብኩት አይደለም። Like አይቼው አልተመቸኝም ነበር፣ ግን በጣም ይጣፍጣል።
ከበድ ላድርግብህና ከምግባቸው ተነስተህ ባህሪያቸውን ገምት ብልህስ?
ከምግብ ተነስቶ personality ከባድ ነው። ስለዚህ የመጀመሪያው የሆነ outgoing ትመስላለች፣ ከሰው ጋር ተግባቢ። ከዛ ውጪ ከምግብ ተነስቼ ባህሪ ከባድ ነው። የሁለተኛዋ ዝም ብዬ ከመሬት ተነስቼ ልል የምችለው indoors፣ በቃ ከቤት አትወጣም፣ ጨዋ ልጅ ነች። ሌላ ምን አለ የሆነ fun የሆነ behavior ያላት ይመስላል። ሶስተኛው ደግሞ kind of mixed, I don't know what to say፣ የሆነ ብቻ ከሁለቱም middle guy ብዬ ነው የማስበው። Outgoing ግን still fun፣ የሆነ ጣፍጣል፣ ሙያ አላት። እሱ ደግሞ ቤት መዋልን ያሳያል ወይም ወታ መብላትን ያሳያል። ስለዚህ yeah ይሄ ግን ተመችቶኛል በጣም፣ ይጣፍጣል።
አሁን እንግዳችን ተወዳዳሪዎቹን የሚያገኝበት ሰዓት ነው።
ሰላም።
ሰላም፣ ዳግም ይባላል።
ዮርዳኖስ።
እንዴት ይሄን ለመስራት አሰብሽ? እንደዚህ like
ልትወደው ትችላለህ ብዬ አስቤ ነው። ጥብስ አሪፍ ነው፣ ለየት ያለ ለማድረግ ብዬ ነው። በእርግጠኝነት እነሱ ሊሰሩት የሚችሉት ወጥ ነው ብዬ ስላሰብኩኝ።
Nice፣ እሱ አሪፍ ነው። Rating ኡን ከመስጠት በፊት ስንት የሰጠሽ ይመስላል?
ምናልባት አንተ እንደ አንተ አስተሳሰብ ላይመች ይችላል ብዬ ስላሰብኩኝ 6.5።
Close፣ 6 ነው የሰጠሁት።
አሪፍ ነበር። እንደውም የሆነ ሰዓት ላይ 4.5 ሊሰጠኝ ይችላል ብዬ እያሰብኩኝ ነበር። 6.5፣ 6 አሪፍ ነው። ምንም አይልም። እውነት አምስቷን ጨመርኩኝ።
የመጀመሪያው ምግብ አሪፍ ነበረ፣ ግን ያው በአጋጣሚ የሆነ በእንጀራ ነበር የቀመስኩት እና like አልዋጣልኝ፣ like በጣም ደረቀብኝ እና ይህን ያህል ብዙም አልተመቸኝም። Plus ቅመም አነሱ እና ትንሽ ጨው እና አዎ፣ ትንሽ ግን በጣም ለመዋጥ ያስቸግራል።
ጨው
ይከብዳል ደረቅ ነገር።
አልዋጣ ላይ ነው ያለኝ። ትንሽ እንትን አለብኝ ነገር ነው ያለው። ግን እሱ ምናልባት በወጥ ሊመቸው ይችላል። ለዛም ሊሆን ይችላል።
መቅመስ ከፈለግሽ ቅመሽ ነው።
በደንብ አሪፍ ነው። ትንሽ ስለቀዘቀዘ ነው እንጂ።
Maybe ነገር ሊሆን ይችላል።
አዎ። እሺ፣ thank you። እኔ ብዬ የነበረው ረጅም ምናምን ነገር ነበር አይደል? አሪፍ ነው።
ሰላም፣ ዳግም እባላለሁ። እንዴት ለመስራት አሰብሽ ነው?
እንዲሁ ካለኝ ሙያ ተነሳ።
ሁለተኛው አብዛኛውን ጊዜ የሚበላው ጥቅል ጎመን እንደዛ ነው፣ በእርድ ነው የሚሰራው እና አሪፍ ነበረ። እሱ አሪፍ ነበረ። ትንሽ ያቃጥላል፣ ቃሪያው አብሮ ስለበሰለ መሰለኝ ትንሽ ያቃጥላል።
እና ትንሽ ጨው ያንሰዋል። ትንሽ። እኔ rating ኡን የሰጠሁትን ከመንገሬ በፊት ስንት የሰጠሁሽ ይመስላል?
ብቻ ስንት ሰጠው? 7 ምናልባት።
አግኝተሽ 7.5 ነው የሰጠሁት።
ውጤት ምንም አይልም፣ አሪፍ ነው። ከጠበቅኩት በላይ ነው።
ጣፍጣል ግን እሱም
ያቃጥላል። አዎ። እውነት ነው። እኔም ስቀምሰው ጨው እንትን አልነበረውም፣ ግን ከጤና አንጻር ጨው ጥሩ አይደለምና ለዛም ነገር ነው። ያው መጀመሪያ እንደነገርኳችሁ እንደጠበቅኩት አይነት ሰው አይደለም። እንደጠበቅኩት አይነት ሰው አይደለም። ተቃራኒ።
ሰላም።
ሰላም። ዳግም
ላውራ።
ይህን ለመስራት እንዴት አሰብሽ?
I don't know፣ አሪፍ ይሆናል ብዬ አስቤ ነው።
ሶስተኛው ግን እንዳየሁት አልነበረም። በጣም like ጣዕሙ በጣም አሪፍ ነበረ፣ ይጣፍጣል። Everything በቃ it's perfect።
ወደድከው?
በጣም ወደድኩት።
አልጠበቅኩትም ነበር።
እንዳሰብኩት ሁላ አይደለም። Like look wise ብዬ ነበረ፣ ግን taste በጣም it's amazing።
Okay, thank you።
ስለዚህ rating 9 የሰጠሁሽ።
ውጤቱ በጣም አሪፍ ነበር። ብዙም አልሰራውም እያልኩኝ ነበር ለራሴ እና አልጠበቅኩትም። እሱ ግን ወደተዋል መሰለኝ። Okay ልቅመሰው። እኔም አልቀመስኩትም።
ሳቀምሽው ጭራሽ?
አልቀመስኩትም።
ይጣፍጣል፣ በጣም ይጣፍጣል።
I was so nervous to cook this.
አይ it's so good.
አሪፍ ነው መሰለኝ።
መሰለኝ። So good.
Okay.
አይ በጣም እኔ ተመችቶኛል በጣም።
Okay, thank you። ከጠበቅኩት ለየት ያለ ነበር። ማለት እንደጠበቅኩት አልነበረም። ረጋ ያለ ሰው ይመስላልና አሪፍ ነው።
ስለዚህ የዛሬው አሸናፊ አንቺ ነሽ። Date ኣችን ላይ እንገናኛለን።
ደስ ይለኛል በጣም። እሺ፣ ስለዚህ ከልጁ ጋር date ይኖረናል ነው፣ እዛ ላይ እንገናኛለን።
ኬኔቲክ ዶን መልቲሚዲያ ላለፉት ዓመታት በሚዲያው ዘርፍ ዘመን ያፈራቸውን ቴክኖሎጂዎች በመጠቀም በርካታ የጥበብ ስራዎችን ለእናንተ ስናደርስ ቆይተናል።
ካሉበት ሆነው ከውብ እስከ ውብ ባሻዎት ሰዓት
ከ pre production፣ production እስከ post production ያሉትን ስራዎች በብቁ ባለሙያዎቻችን ለማሰራት በ0907 092913 እንዲሁም በ social media ዎቻችን ያገኙን። ኬኔቲክ ዶን መልቲሚዲያ።
የዛሬው እንግዳ የሚጣፍጥ ጥቅል ጎመን ሰርታ ልቡን ካሸነፈችው ቆንጆ ጋር ጥሩ የፍቅር ጊዜ የሚያሳልፍበት ሰዓት ደርሷል። ጥሩ የፍቅር ጊዜ እንዲሆን ተመኘን።
እንዴት ነሽ?
ዲና።
አለን ይመስገን። How was your day? How was your week?
አሪፍ ነበር በጣም።
እንዴት አለፈ?
ደስ ይላል። ማለት ብዙ ነገር ነበር። እዚህ ነው ትውውቃችን ምናምን አሪፍ ነው፣ ደስ ይላል። አንተ ጋር እንዴት ነበር?
It was great። ያው ስራ ምናምን አሪፍ ነው፣ ምንም አይልም። ያው ከዛ ውጪ አዲስ ነገር የለም። እንግዲህ ያው ምግቡን እንግዲህ ከእንደገና cook ታደርጊኛለሽ ብዬ ጠበቅኩኝ ነው።
አዲስ እንሰራለን።
I mean ከጥቅል ጎመን ውጪ ደግሞ ሌላ ምን ሙያ አለሽ የሚለው
አዎ፣ መዘጋጀት አለብኝ ማለት ነው።
አዎ በሚገባ። And I got you something.
Thank you.
ያው ትወጂዋለሽ ብዬ ነው። ደግሞ ከልብስሽ ጋር match አደረገ ደግሞ ደስ የሚለው ነገር።
አዎ match አደረገ።
And you look good though.
Thank you, you too. You look good.
So tell me about you. ስለዚህ ስምሽ ላውራ ነው ብለሽኛል።
አዎ።
ከዛ ውጪ ያው ብዙም ነገር የማውቀው ነገር የለም። ስለዚህ
So ከስሜ ባለፈ ተማሪ ነኝ፣ ነግሬሃለሁ።
ነው አለ ግን
ተማሪ ነኝ። Side ደግሞ አንዳንድ ነገሮችን እሰራለሁ። በ modeling ምናምን በ designing የመጡ ነገሮችን እሰራለሁ።
Okay። እኔ ደግሞ ስለ ራሴ ለማውራት ያክል እኔም ተማሪ ነኝ። የአራተኛ ዓመት computer science ተማሪ ነኝ። ከዛ ውጪ እኔም ከጎን ለጎን ስራ እየሰራሁ ነው በ IT ምናምን ዘርፍ።
ሌላ ደግሞ እንደዚሁም like modeling ትንሽ ሞካከራለሁ። ብዙም አይደለሁም ግን ያው ሰሞኑን እንደዚህ እየሞካከርኩኝ ነው። ከዛ ውጪ ይሄን ያህል interesting የሆነ ነገር ያለኝ አይመስለኝም።
Modeling ተምረና?
ጀምሬ ነበረ ግን አልቀጠልኩበትም። Maybe like ስንት ቀን የተማርኩት? ሳምንት።
ሳምንት።
ሳምንት maximum ማለት ነው። ከዛ ውጪ አልተማርኩም። Actually modeling እንዲህ ለመስራት ምናምን ነገር I don't think modeling ያስፈልጋል ብዬ አላስብም።
እንዴት?
ስልሽ ያው ይሄ like ስራውን ካወቅሽበት plus የሆነ introduction ነገር ስላለ እዛ የተማርኩበት ላይ አዲስ ነገር ያው ረጅም ሰዓት መማሩ ተገቢ ነው ብዬ አላሰብኩም። አንድ ሁለት ያው busy ነበርኩ እንዳልኩሽ። ሲቀጥል ምን አዲስ ነገር ላገኝበት እችላለሁ ብዬ አሰብኩ። አላ modeling ይሄ like modeling ኡን ላልሰራው እችላለሁ፣ ግን ያው ማስታወቂያ ሊሆን ይችላል፣ ቲክቶኮች ምናምን ግዴታ modeling ያስፈልጋል ብዬ አላሰብኩም። ለዛ ነው።
እኔ ደግሞ modeling እንደ ትልቅ ነገር ነው የማየው። ስለ ራሱን የቻለ አይነት ስራ፣ ራሱን የቻለ አይነት እንትን ነው።
አሁን ለምሳሌ አንቺ በ modeling ምንድን ነው የምትሰሪው?
ለምሳሌ ማስታወቂያ ምናምን ሰርቼ አውቃለሁ። ስለ ትላልቅ አይደሉም ግን ሰርቼ አውቃለሁ እንደ መጀመሪያ ያክል ማለት ነው። እና ደግሞ በቃ modeling require የማያደርገው ነገር ሁሉም አደርጋለሁ።
አይ ስለዚህ ያው I get it። ስለዚህ አንቺ point of view ከሆነ make sense። ዛሬ ከ kitchen ኑ date በተጨማሪ እንግዲህ ትንሽ campfire ምናምን ክረምቱንም ለማስኬድ outdoors ይሻላል ብዬ ነው።
እሱን ነገር አዎ፣ እኔም ወድጄዋለሁ በጣም በዚህ
እና outdoors ከዛ ቀስ ያለን ደግሞ more enjoy እናደርጋለን ብዬ አስባለሁ።
I hope so.
By the cooking experience እንዴት ነበረ? I want to ask.
ብዙም ሰርቼ አላውቅም። ሰርቼ አላውቅም ስልክ ጥቅል ጎመን ይከብደኛል በጣም ሲሰራ አይቼ ስለማላውቅ።
Yeah, oh, okay.
Yes.
እንዴ እንደዛ መሆኑ አሪፍ ነው የሰራሽው። የምር?
አዎ፣ creative ነው። ራሴን create አድርጌ ነው የሰራሁት።
አሪፍ ነው እንደዛ መሆኑ። አሁን እንደጠበቅሽኝ አግኝተሽኛል። አግኝተሽኛል። አሁን like እንደዚህ አይነት ሲሆናል ብለሽ አስበሻል? አሁን እኔን?
No፣ አላሰብኩም። Yes፣ አላሰብኩም። ምንም ነገር አላሰብኩም። እንዲያውም አይመሳሰልም።
ጭራሽ?
እኔ ከጠበቅኩት አይ አይመሳሰልም።
I mean, in a good way ወይስ?
ደግሞ ጥቅል ጎመን ምናምን ስትል ከባድ ሰው መሆን አለበት ምናምን ብዬ ነበር። ከዛ አይ
እና ከባድ ሰው መስላለሁ?
No, you so cool. That's why.
እንደዛ ከሆነ at least ግን እኔም እንደጠበቅኩሽ አግኝቼሻለሁ ብዬ አስባለሁ። Disappoint አላደረግሽኝም።
እንኳንም disappoint አላደረግኩም። ብርድ አለው። Thank you. Oh God. Thank you.
ቀሚሱን ተመችቶኛል።
ተመችቷል። ራሴ ነኝ እንትን ያደረኩት ከዚህ በላይ Yes.
ሜካፕ ነው?
አይ አይደለም፣ ሜካፕ ምናምን አልወድም እኔ ብዙ አይደለም።
Oh, okay.
Yes. አይ ዲዛይን ነው።
የምር?
ያው።
ይህ ዲዛይን ነው?
Yes.
Damn. አይ ያምራል።
አልነገርኩም።
የወንድም ዲዛይን ታደርጊያለሽ ነው?
አይ የወንድ ብዙ አይደለም፣ የሴቶች።
አይ ትሞክሪያለሽ ከዚህ በኋላ የኔ ግን ያምራል። አይ like ያምራል።
እውነት?
ቀሚሱ ያምራል።
Thank you.
ከዚህ በፊት አሁን ያው ክረምት ስለሆነ በቆሎ ተገቢ ነው ብዬ አስቤ ነው።
አዘጋጅተናል።
ያው ለብርድ ምናምን መንገድ ላይም እንደሚሸጠው ማለት ነው።
ኧረ ብዙ
ግን more ከመንገድ ላይ ያው በቤት ምናምን ቢጠበስ ደስ ይላል ብዬ ነው።
ነው።
ስለዚህ ከዚህ በፊት በቆሎ እንግዲህ በጠሽ ምናምን ታውቂያለሽ ወይስ?
አይ አላውቅም።
የምር? Okay፣ እንደው እስኪ ሞክሪ።
ግን አውቃለሁ እንዴ አውቃለሁ። ቤት አዎ፣ ቤት ይዘጋጅ ነበር።
በቆሎ ግን አሪፍ ነው ለብርድ።
አዎ በብርድ።
ማሟሟቂያ።
Yes. አዎ ትልቅ።
ትልቅ ይሻላል።
Okay.
ትንሽ በርዶሽ የነበረው።
እኮ በርዶኝ ነበር።
እንግዲህ cheers.
መቼስ።
ጣፍጣል ብዬ አስባለሁ። እንግዲህ
አሀ።
Date ኡ እንዴት ነበር?
Date አሪፍ ነበረ። As a first date ያው አሪፍ ነው ብዬ ነው የማስበው።
Date ኡ በጣም አሪፍ ነበር። ደስ ይል ነበር። እንደጠበቅኩት አልነበረም። ለየት ያለ አይነት date ነበር።
It's been a while ደግሞ በቆሎም ከበላሁ ክረምት ከገባ አልበላሁም። ያው አሁን ክረምቱ ራሱ ያልቅ ነው።
እኔም ብዙ አድርጌያለሁ በጣም።
እንደዚህ አይነት ጥሬ ጥሬ ነገሮች እንደዚህ አይነት ከምበላው ብዙ አልኩ።
ምን እንደምትወጂው ምግብ?
ፓስታ ነገር፣ ፓስታ።
ፓስታ፣ ፓስታማ።
በቃ እሱን ነው የምወደው።
ከፓስታ ውጪ?
ኬክ፣ አይስክሪም።
ኬክ dessert ነዋ። ኬክ dessert ነው።
Dessert።
ለምን ምግብ meal አሁን ለምሳሌ እንደ ፓስታ ምን አለ?
ምስር፣ yes፣ ምስር። አንተስ?
ሽሮ።
እውነት?
እውነት።
እንዴት?
ውይ ሎኪ ሽሮ፣ ኧረ ያበደ ነገር ነው እውነት።
አባቴ ሆንክብኝ።
እም?
አባቴ ሆንክብኝ።
ምን ሽሮ?
አባቴ ይወዳል በጣም ሽሮ።
ሽሮ?
Yes.
እንዴ? ኧረ ሽሮ የሚያክለው ነገር የለም።
ሁሉም ነገር ትወዳለህ ማለት ነው።
እ?
ሁሉም ነገር ትወዳለህ።
አዎ፣ hate ማድረገው ነገር አይደለም። ጾም ሳይሆን ሲቀር ጥሬ ጥሬ ትወጃለሽ?
Yes፣ ግን ብዙም አይደለሁም። ብዙም ስጋ ላይ እንትን አይደለሁም።
አብሶ
No, thank you.
ዳግም፣ ልጅቷን እንደጠበቅካት አገኘሃት?
አዎ፣ fully እንደጠበቅኳት አግኝቻታለሁ አልልም። ያው conversation wise እኔ ብቻ ነኝ ሳወራ የነበረው። ከዛ ውጪ ሌላ ምንም አስተያየት የለኝም። አሪፍ ነው፣ ካለው ነገር ሲታይ አሪፍ ነው።
አንቺስ ላውራ፣ ዳግምን እንደጠበቅሽው ነው ያገኘሽው?
አይ፣ እንደጠበቅኩት አልነበረም። ምክንያቱም ለየት ያለ አይነትም date ነው እና ደግሞ እኔ ብዙም ባላወራም እሱም አውርቷል እና ደግሞ እኔም የመሰለኝን ነገር እየተናገርኩ ነበር እና ደግሞ he looks easy going እና ቀለለኝ፣ ከእሱ ጋር ለማውራት ቀለለኝ።
ያው ዲዛይነር ነች፣ creative ነገር ነች። እሱ ነገር ተመችቶኛል። ቢያንስ ያው እኔም ብቻ ቦም ባወራም ያው still የሆነ conversation ለመፍጠር እየሞከረች ነበረ። Look wise ቆንጆ ነች፣ ደስ ትላለች። ሳቋ ደስ ይላል፣ ጥርሷ ያምራል። ከዛ ውጪ ያው ቀስ ያል ደግሞ ምን ይሆናል።
አሪፍ ነገሩ አያስጨንቅም። ብዙም የሚያስጨንቅ አይነት ሰው አይደለም።
እና እንዴት ነው፣ second date የሚኖራችሁ ይመስላችኋል?
No፣ ምክንያቱም እንዳልኩሽ እኔ ብቻ ነኝ እያወራ ያለሁት። Like ለ relationship ምናምን ነገር ግዴታ ከዛ ሰው ጋር መግባባት አለብኝ፣ መታወቅ አለብኝ ብዬ ስለማስብ በደንብ conversation ም አልነበረንም። እኔ ብቻ ነኝ initiate እያደረኩት የነበረ ያንን ነገር። ስለዚህ በዚህ በ first date ካልተዋወቅን መቼ ነው የምንተዋወቀው፣ መቼ ነው የምናወራው፣ መቼ ነው የምንግባባው ብዬ ስለማስብ I don't think so.
Second date ይሄኛው ወድጄዋለሁ እና ደግሞ አሪፍ ሰው ስለነበር፣ ቆይታችንም አሪፍ ስለነበር I think so second date ያስፈልገዋል ብዬ አስባለሁ።
እንግዲህ as a first date አሪፍ ነው ብዬ አስባለሁ።
አዎ፣ በጣም እኔ ወድጄዋለሁ። በጣም ሁሉም ነገር አሪፍ ነበር። ባለሙያ ነህ።
አመሰግናለሁ በጣም፣ thank you.
Okay.
የዛሬው ጉርሻ ጋንግ እዚህ ላይ አበቃ። ቻው ቻው ብለናል።